ምን ሆነሽ ነው የምትደናበሪው?
ከየት እንደምጀምርልሽ እኮ ግራ ስለገባኝ ነው።
በጣም ጠንካራ እና smart ልጅ ነበረች። እንደማፈቅራት መንገር በጣም ከባድ ነበር።
አባዬ ሲያምር! እንደዚህ አይነት ቀሚስ እኮ ገዝተህልኝ አታውቅም።
አንቺም እኮ ዩኒቨርሲቲ ገብተሽ አታውቂም።
ኧረ በእናትሽ fresh መስላት ታፍጫ እንጂ።
Fresh ነኝ እኮ።
እኮ አታስፎግሪያ።
ገና በመጀመሪያ ቀን እንደዚህ ትሆናለህ።
ምን ሆንኩኝ?
ተንበጫበጭክ።
ተጫበጭክ።
እሺ ና ና።
Hello ስዩ፣ ሆቴል በር ላይ አላስገባ ብለውኝ አንድ ይወጣል።
እንኳን ደህና መጣ የኔ ሳሚ።
ላውራ ፈልጌ ነበር።
Welcome, welcome, welcome ሳሚ። ውዱ ልጄና ብቸኛው የሥራ ተረካቢ ሳምሶን ማንደፍሮ ይባላል።
ምንድን ነው? የሆነች ልጅ ጠፍታ። ማነች? እኔ እንጃ። ፓርቲ ላይ ከታየች በኋላ የት እንደገባች አይታወቅም።
ሀሎ፣ መጣ? እሺ መጣሁ።
ይህን ለማድረግ የተቀጠሩ ሰዎች አሉ አይደል? አንተ ምን አለፋ?
የመድኃኒት ሰዓቷ እንዳይረፍድባት ነው።
የትምህርቱ ሰዓት አያልፍም።
ምን እየሰራሽ ነው? በፌስቡክ መጀናጀን ጀመርሽ እንዴ?
ባክ አይደለም፣ ጠፋሽ ስለተባለችው ልጅ search እያረኩ ነበረ።
የፓርቲ ዕለት ሎሚ color ቀሚስ አድርጋ የነበረችው አይደለች?
አዎ፣ እኔም አይቻት ነበረ። ስማ፣ ሽንቴ መጣ ብዬ ስሄድ ማለት ነው
Hello ጋሼ።
ቴዲ የት ነህ?
ሰፈር ያለ ካፌ ነን ከህሉ ጋር።
ስልኩን ለህሊና ስጣት እስቲ።
እሺ። ስልክሽን ዘግተሻል?
ወይ አባ፣ ስልኬ እምቢ ብሎ ነው።
አይ አብራቸው አልመሰላችሁኝ። ህሉ እናቱ በጣም ታመው ሆስፒታል ገብተዋል። ሳታስደነግጪው ቀስ ብለሽ ይዘሽው ነይ።
እሺ፣ የት ነው? እሺ እንሂድ በቃ ቶሎ ነው ብሏል።
የት ነው? ምን ሆኖ?
እኔ እንጃ ብቻ ቶሎ ነው ብሏል።
ወዴት ነው የምንሄደው?
እንሂድ ነው።
የህሊና አባት አቶ መኮንን ይባላሉ። በጣም ደግ፣ ቅንና ጥሩ ሰው ነበሩ። እኔና እናቴን ብዙ ነገር አግዘውናል። ለእናቴ ምንም ነገር አድርጌላት አላውቅም። ሁሌም ጥንካሬዋን ብቻ ስለምታሳየኝ ምን ያህል ውስጥ ውስጧን ታማና ደክማ እንደነበር እንኳን አላውቅም ነበር። እናቴ በስራ መደራረብና እረፍት ማጣት ምክንያት ከፍተኛ ህመም ላይ ወደቀች። የዛን ቀን የህሊና አባት ባይደርሱላትና ህይወቷን ባያድናት ኖሮ እናቴን መልሼ አላያትም ነበር። ያኔ እኔ በሳቸው ውለታ የታሰርኩ ሰው ነኝ። ለእኔ ካደረጉት ብዙ ነገር በላይ የእናቴን ህይወት መታደጋቸው ብቻ ከፍዬ የማልጨርሰው ውለታ እንዲኖርብኝ አድርጓል።
ይኸውማ መጣ መጣ።
ምን እንዳደረጋት ምን ይታወቃል?
ሲጀመር የሆነ ተባይ ነገር ነው እባክሽ።
እናቴ፣ ምንም እኮ ከትምህርቴ ጋር የሚጋጭ ነገር የለውም። ከ class ውጭ ነው የምሰራው።
ኧረ ጥሩ ሙያ ነው፣ ይለምደዋል። ፎቶ ቤት አዋጭ ቢዝነስ ነው። ደግሞ ቢዝነሱን ወደፊት ተምሮ ሊቀጥልበት ይችላል።
አይደሬ እግዚአብሔር ይስጥ፣ ማሰብ ብቻ ይበቃል። የእኛው ፎቶ ቤት ነው። በትርፍ ሰዓት መስራት ይችላል። ምንም የሚያስጨንቀው ነገር የለም።
እናንተ ካላችሁ ምን ይደረጋል? እኔ ትምህርቱ እንዳያቋርጥ ብዬ ነው የምሰጋው።
እንዴት ነሽ እቴቴ?
እንዴ ተውሽው እንዳስፈቅዶ መምጣቱ።
በእሷ ፍጥነት እንደውም ቆየች።
እንዴት አንዲት ሴት እንደዚህ አይነት የማስፈራራት ጉዳይ ውስጥ ገባች?
የምትተማመነው ነገር ሊኖር ይችላል። ለምን ብሩን ሰጥተን አንገላገልም? ትንሽ ነው እኮ ብሩ።
አይ ጉዳዩ እኮ ብሩ አይደለም፣ ትንሽ ማሰላሰል ነው። አያሳስብም።
ይሄ አቅልለን የምናየው ጉዳይ አይደለም።
ችግር የለውም፣ አንተ አትጨናነቅ። ጉዳዩን ስዩም እንዲይዘው አድርገዋለሁ።
ይቅርታና ስዩም ወንድምህ እንደሆነ አውቃለሁ፣ ግን እሱ ኃይል ይጠቀማል እና ስራ ላይ
ጉዳዩ ኃይል መጠቀም የሚያስፈልገው ከሆነ ኃይል መጠቀሙ ክፉ አይደለም።
ነገሩ ነው እንጂ ስራውን ስዩም ይስራው። ና። አዘላብድሽ።
ፍቅር እንዴት አደርሽ? ሰላም ነው?
እንዴት ነህ?
ሰላም ነው።
ሰላም።
አዲስ ልጅ ነው ተዋውቂው።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ያለውን ነገር በደንብ አሳይሁ። አንድ ቦታ ደርሼ እመጣለሁ።
እሺ፣ አረፍ በል እዚህ ጋር። ለዛሬ እንግዲህ ቤቱ ልመድ።
እሺ። ህሊና ግን በልጅነቷ የሆነ ፉንጋ ነበረች።
አንድ ጊዜ ተረጋግተሽ ስሚ። ሰብለ የት እንዳለች አላውቅም። ባለፈው ስለተፈጠረው ነገር ግን ላስረዳሽ።
ህሉዬ እራት አትበይም እንዴ?
አራበኝም።
አሀ የሆነ ነገርማ ላፍሽ መቅመስ አለብሽ።
በቃ አልበላም፣ ልተኛበት።
ከአባቴ ጋር የማይሆን ነገር ውስጥ ገብታ ነበር።
ምን አይነት ነገር?
ቪዲዮ ይዘውባት ነበር።
የምን ቪዲዮ?
የሚያስጠላ ቪዲዮ፣ ከወንድ ጋር class ውስጥ ምናምን።
ከወንድ ጋር ምን?
ወሲብ ስትፈጽም የሚያሳይ ቪዲዮ።
ማን ነው የቀረጻት?
እሱ ታሪኩ ረዥም ነው። እኔም ማን እንደቀረጻት አላውቅም።
እንዴት ልመን?
እየተናዘዝኩልሽ እኮ ነው። ለማንም ተናግሬ የማላውቀውን ታሪኬን ነው እየነገርኩሽ ያለሁት። ነገሩ አጸያፊ የሆነ ነገር ስለሆነ ነው። ከአይምሮሽ በላይ የሆነ ነገር ስለሆነ ነው ማመን የከበደሽ። ቆይ አንቺ እንደዚህ አይነት ነገር ከዚህ በፊት ሰምተሽ ታውቂያለሽ?
ኧረ በፍጹም። ቆይ ግን አባት እዚህ ነገር ውስጥ ምን ከተታቸው?
ጥያቄሽ ይገባኛል። አባቴ እንደ ሌሎች አይነት አባቶች መስሎሽ ነው አንቱ ያልሽው። ስለ ሕይወቴም ስለ አባቴም ስለ ቤተሰቤም በፍጹም ለማንም መናገር አልፈልግም። ተናግሬም አላውቅም። ያየሽው ነገር ስላስገደደኝ ነው። አባቴ በጣም አውሬ ነው።
አውሬ?
እሱን ታዩና ባለፈ ያየሽው ነገር እሷን ለማዳን ስሞክር ከእነሱ ጋር አጉል እልህ ውስጥ ከገባች እንደሚገሏት እያስረዳኋት ነበር።
የልጆችን በድብቅ እየቀረጹ እያስፈራሩ የእነሱን የወሲብ ንግድ ማሻሻጫ ማድረግ ልክ ነው እያልከኝ ነው?
ተረጋግተሽ አዳምጪኝ። ይሄ የምትሄጂበት መንገድ የትም አያደርስሽም እያልኩሽ ነው።
ይህንን ነገር የት እንደማደርሰው አሳይሃለሁ። የእኔ ስም ቢጠፋ ግን ሌሎች እንዲህ ተገደው ወደ ስራ ለሚገቡት ግን ይቆማል። አሁን ዞር በልልኝ።
እባክሽን ለአንቺ ብዬ ነው። በዚህ መንገድ የትም አትደርሽም፣ ይገሉሻል።
አታስብ፣ ሚዲያም አግኝቻለሁ፣ ለፖሊስም አመለክታለሁ። እነሱ ታስረው የእኔ ስም ይጥፋ። ልቀቀኝ አሁን።
ይኸውልሽ የከተማ ፖሊስም ቢሆን ሚዲያዎች በእጆቻቸው ላይ ናቸው። እየነገርኩሽ ነው፣ ይገሉሻል።
አዋርዳቸዋለሁኝ፣ ለፖሊስም አመለክታለሁኝ። እነሱም ታስረው ይንገላቷታል።
እንዳልኩትም ደውላ ፎክራ ይሄው የገባችበት ጠፋ።
ግን በምን አምናለሁ?
አለማመን ትችያለሽ። ደግሜ ልንገርሽ፣ ስለ ቤተሰቤ ለማንም አውርቼ የማላውቀውን ነገር እየነገርኩሽ ያለሁት የዛን ቀን ባየሽው ነገር ሌላ ነገር እንዳይሰማሽ ብዬ ነው።
እሺ፣ ግን ለምን አባትህን ለማስቆም አልሞከርክም? የዛኔ እዛ መጸዳጃ ቤት ውስጥ ያየሁት ነገር ነው የህይወቴን አቅጣጫ ሁሉ የቀያየረው። ዛሬም እዚህ የተገኘሁበት ምክንያት የዛሽ ቅጽበት ነው።
ሳቢ።
አቤት።
ተጫወት እንጂ። ና ና፣ እዚህ ጋር ና፣ እዚህ ጋር እንዴ እንጂ አታሳፍረኝ። እንዴ ምን ሆነሃል? ዛሬ እንግዲህ የጠራው ያው እንደምታያቸው እነዚህ ቆነጃጅቶች አሉ፣ ባለስልጣናት አሉ፣ ባለሀብቶች አሉ፣ የተከበሩ ሚኒስቴር። ስራዬን በአጠቃላይ ላወርስ ነው የጠራው።
አልገባኝም።
ይገባል ቀስ እያለ። በቃ ከእነሱ ጋር ዋል፣ አብራቸው ተጫወት፣ ተዋወቃቸው፣ በደንብ ተግባባ። ከዚህ በኋላ እንግዲህ ስራ የምታስቀጥለው አንተ ነህ። የማንደፍሮ ልጅ ሆነ ታፍራለህ። ተው።
ትናንት ምን ሆነሽ የጠፋሽው?
የሆነ ሰው አግኝቼ።
ማንን?
አታውቃቸውም።
እኔም አላውቃቸውም።
እንዴ አንተ ሁሉንም ሰው ታውቃለህ እንዴ? ይልቅ እኔ እስክገባ የጻፋችሁትን ትሰጠኛለህ።
እኮ ስንት ከፍያለሽ? እና
ክፍሌ ገብተህ ነበር። ለምን?
ምንም አልወሰድኩም።
እና ምን ፈልገህ ገባህ?
እኔ
እንዳትዋሽ። እናትህ ልካ ነው አይደል?
ኧረ አይደለም።
እና ምን ፈልገህ ገባህ?
ገንዘብ ፈልጌ ነበረ፣ አላገኘሁም።
ብር እና አትጠይቅም እንዴ? ከለከለኝ አልካት። እስክሪብቶ አምጣ።
የተሳሳተ ቦታ ነው እንዴ የመጣ ነው?
አልተሳሳትንም።
ምንም አይነት ፍንጭ ሳጣ እኮ ነው።
ትዕግስት ጥሩ ነገር ነው።
እንዳንቺ በትዕግስት መባረክ ይኖርብኛል።
ህይወት ትዕግስትን ያስተምርሻል።
ቆንጆ የፍቅር ታሪክ እየሰማው ነው። ምክርሽን ትተሽ ታሪኩን ትቀጥይልኝ።
በህይወት ያፈቀርኩት ልጅና የህይወት ዘመን ጠላቴ የአንድ ቤተሰብ መሆናቸው ይገርመኛል። አባትና ልጅ፣ ሳሚና ማንደፍሮ። ማንደፍሮ ማለት ሰው በላ አውሬ፣ በሴት ገላ ሀብት ማማ ላይ የተንጠለጠለ፣ ሴቶቹን የገዛ ሰውነታቸውን በደባ የቀማ፣ በእነሱ ገላ እሱ የሚበላ መዥገር ነው። ህልማቸውን ህይወታቸውን ባዶ ያደረገ፣ እስትንፋሱ በሴት ጭን መከፈትና መዘጋት የተንጠለጠለ፣ ከእርሱን በሴቶች እንባና ስቃይ የሚሞላ ሰው ነው።
ይሄ ሰው አይደለም አውሬ ነው።
ብቻ ሳሚና አባቱ በሰዓቱ አባትና ልጅ መሆናቸው ገርሞኝ የነበረ ነገር ነው። ሳሚ በአባቱ ግልባጭ መሆኑና አባቱን እንደ ጠላት ማሰቡ የሳሚን ስብዕና እንደወደው አድርጎኝ ነበር መሰለኝ።
ቴዲስ?
ቴዲን እንዴት እንደምገልጸው አላውቀውም። ቴዲ ለእኔ ሲሞት እኔ ለሳሚ ለመሞት ተዘጋጅቼ ነበር። ሳሚን በማገዝ ተጠምጄ ነበር።
ህሉ እውነትሽን ነው፣ እዚህ ነው ያለው።
ባለፈው የሆነ ፍንጭ አግኝቼ ነበር።
እሺ room ቁጥሩ እንዴት ነው የምናገኘው?
እስኪመለስ እንጠብቀውና እንከተለዋለን።
እንደሚመለስ እኮ አናውቅም።
እና ምን አስበሽ ነው?
Reception ኗን በገንዘብ እሞክራት።
አይ አይሆንም። እዚህ ማን ምን እንደሆነ አናውቅም። በትዕግስት ብንጠብቀው ይሻላል።
ይልቅ የሆነ ነገር እንዘዝ።
እውነትሽን እኮ ነው። እሱን ዝም ብለን ከምንጠብቀው አንቺን በደረቁ ጉሮሮሽን ከምታደርጊ የሆነ ነገር አዘን እንጠብቀው። እስከዛ ታሪኩን ቀጥል።
የሰዎቹ ስራ ምን ድረስ እንደሆነ እኮ ብታቂ።
ቡድን አምስቶች ባመጣችኋቸው በሴቶች ብዛት በሳምንት ባስገባችሁት ልክ ቦነስ በአካውንታችሁ ገቢ ተደርጓል። ዛሬ ደግሞ ለስራችሁ የሚጠቅማችሁን አነቃቂና ስሜት ቀስቃሽ የሆኑ መድኃኒቶችን ከውጭ ሀገር በብዛት ስላስገባን የእነሱን አጠቃቀም አሳያችኋለሁ። የምታጠምዷቸው ሴቶች የተለያየ ባህሪ ቢኖራቸውም ሁሉም ይጠጣሉ፣ ውሃንም ጨምሮ ማለት። አንተ አዲሱ ፊልማችሁ በጣም ደስ ይላል። አንተም ጥሩ ተውነኸዋል። ልጅቷ አዲስ ናት አይደል? በጣም ጥሩ። ስለ እሷ እናወራለን። ወደ አጠቃቀሙ ስንገባ ለምሳሌ ይሄ ጠብታ ለውስኪና የውስኪ color ላላቸው መጠጦች የተሰራ ነው። ይሄ ጠብታ ደግሞ ለቮድካዎችና ለመሳሰሉት ነጫጭ መጠጦች የተሰራ ነው። ይሄ ደግሞ መጠጥ ለማይጠጡ ውሃ ጠጪ ሴቶች በውሃ color ና ጣዕም የተሰራ ጠብታ ነው። ቢጫ፣ ጥቁር፣ የተለያዩ መጠጦች color ያላቸውን ሙሉ ለሙሉ አስገብተናል። ወደ አጠቃቀማቸው ስንገባ እናንተ በፍጹም ሳትሳሳቱ ሰዓታችሁን ጠብቃችሁ ሁለት ጊዜ ብቻ ጠብ ጠብ ማድረግ ይጠበቅባችኋል ማለት ነው። ይህን ካደረጋችሁ በኋላ ሴቶቹን ምን ያደርጋቸዋል? በ30 ደቂቃ ውስጥ በደንብ ካደነዘዛቸው በኋላ ስሜታቸውንና ፍላጎታቸውን ይቀሰቅሰዋል ማለት ነው። ስራ ቀለለ ማለት አይደል? ከዛ ወደ ተዘጋጀላችሁ ካሜራ ክፍል ይዛችኋቸው መግባት አለቀ። ቡድን ስድስቶችን ታስገቡልኛላችሁ።
ምን ሆነ ነው? ማነው እንደዚህ ያደረገ?
ምንም አልሆንኩም።
ብቻህን ስለሆንክ እኮ ምንም አይቀየርም።
ከሰው ጋር ስለሆንኩም የሚቀየር ነገር የለም።
በምን አወቅ?
እኔ የማውቀውን ነገር ብታውቂ እንደዚህ አትይኝም ነበር።
የት ታውቀኛለህ? እኔ ያሳለፍኩትን ህይወት የኔ ታውቀዋለህ።
ሁሉም ሰው እኮ የራሱ ህመም አለው።
መፍትሄ ስለሌለው ነገር ማውራት ጥቅም አለው ብዬ አላስብም። በዛ ላይ የማንንም እርዳታ አልፈልግም።
እኔ ልርዳህ አላልኩም። ማውራት ሳትፈልግ አላስገድድህም። ግን የሆነ ቀን ማውራት መፈለግህ አይቀርምና ከጎን ሰው ቢኖር ያን ያህል መጥፎ አይደለም። ፊትህ አደገኛ አስመስለዋል፣ ግን አትመስለኝም።
ምንድን ነው የምመስለው?
የሆነ የጠፋ ሰው።
ከየት ነው የምጠፋው?
ከራሱ ጋር የተጠፋፋ።
ቢዝነስ አይደል እንዴ የምትማሪው? ፍልስፍና ነው እንዴ?
በምን አወክ ምን እንደምማር?
ዛሬ boyfriend ሽ የለም?
ምንሽ?
ከጎንሽ የማይጠፋው ልጅ።
አረ አብሮ አደግ ወንድሜ ነው።
ቅድም ካስቀየምኩሽ ይቅርታ።
አላስቀየምከኝም፣ እንደውም አሳዘንከኝ።
እኔ የሚያዝንልኝ ሰው አልፈልግም። Walk ማድረግ እንችላለን?
ደስ ይለኛል።
ገባሽ?
ቆየው። አንተስ?
አሁን ገባሁ። አመሰግናለሁ
ለምኑ?
ስላወራሽኝ።
ምን ነው ሰዎች አያወሩህም እንዴ?
ደህና ደሪ።
አረ ገና አልመሸም።
እኛ ጋር መሽቷል እኮ። ወንድሜ የሞተው የዛሬ 4 ዓመት ነው። የእኔ ቤተሰብ እሱና እናቴ ብቻ ናቸው። አባቴን አልወደውም፣ እሱም አይወደኝም።
ለምን እንደሱ ትላለህ? ምናልባት ኃይለኛ ስለሆነ ላይነግርህ ይችላል እንጂ አባት ሆኖ ላይወድህ አይችልም። እናቴ የሞተችው እኔ 7ኛ ክፍል ሆኜ ነው። በወቅቱ በዙሪያዬ ብዙ ጓደኞች ነበሩኝ። እናቴ ስትሞት ሁሉም ነገር አስጠልቶኝ ብቸኛ ሆኜ ነበር። ከጎኔ ያልተለየኝ ቴዲ ብቻ ነው።
ሳስበው ጥሩ ጓደኛሽ ነው። እድለኛ ነሽ።
በጣም።
አረ ቴዲ በጣም ወደ ወንድሜ ነው። አብረን ስላደግን በጣም እንግባባለን እንጂ ምንም ነገር የለንም።
ደስ ይላል። አንቺ ሳትጠይቂኝ
ምን?
ፍቅረኛ እንዳለኝ እንደሌለኝ።
አንተማ ብዙ ፍቅረኞች ናቸው ያሉ።
ምን?
ሰርካለም እንዲያው ደና ደና፣ እንዲያው ደና ደና፣ እንዲያው ደና ደና፣ ጀማመር ነው እንጂ መጨረሰው ገና። ህሊና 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 ጸንታለች በልቡ ብራና፣ ህሊና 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 ጸንታለች በልቡ ብራና፣